የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የምሽቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። የኢትዮጵያ አየር መንገድ በታሪኩ ለመጀመሪያ ጊዜ ሙሉ በሙሉ በሴት የበረራ ቡድን አባላት የተዋቀረ በረራ ከአዲስ አበባ ባንኮክ ታይላንድ አደረገም። ለዘላቂ ልማት ሴቶችን ማብቃት በሚል መርህ ነው በረራው የተጀመረው። በአምስት አህጉራት ከ91 በላይ መዳረሻዎች ያሉት አየር መንገዱ ከ33% በላይ ሴት ሰራተኞች አሉት። 57 ያህል ሴት ሰራተኞችን በከፍተኛ የአመራር ደረጃ ላይ ይገኛሉ። በሽኝት መርሃ ግብሩ ላይ የተገኙት ቀዳማዊት እመቤት ሮማን ተስፋዬ ሴቶች ማህበረሰቡን የመቅረጽ ኃላፊነታቸውን ተሸክመውን በሚሰማሩበት የሙያ መስክ ውጤታማ መሆን ይችላሉ። በቀደሙት ጊዜያት የነበሩ የጾታ ተጽዕኖዎችን በማሸነፍ ጥቂት ሴቶች ውጤት ማስመዝገብ መጀመራቸው ትልቅ ለውጥ ነው ሲሉ ገልጸዋል። ይህ በረራም ሴቶች እድሉን ካገኙ ውጤታማ እንደሚሆኑ ማሳያ ነውም ብለዋል። የአየር መንገዱ ዋና ስራ አስፈጻሚ ተወልደ ገብረ ማርያም በበኩላቸው አየር መንገዱ ሴቶችን በሁሉም የሙያ መስክ በማብቃት የአመራር አቅማቸውን እያጎለበተ መሆኑን ጠቅሰዋል። ድርጅቱ በቀጣዮቹ 15 ዓመታት በአገር ውስጥ፣ በአህጉር አቀፍና በዓለም አቀፍ የአቪዬሽን መስክ ቀዳሚ ለመሆን ለሚተገብረው ስትራቴጂክ ፕላን የሴቶች ድርሻ የጎላ ነው ብለዋል። የዘገበችው ሪፖርተራችን የልቤ ማዘንጊያ ናት። በአዲስ አበባ ቦሌ ለሚ አንድ ኢንዱስትሪ ፓርክ ከተገነቡ ማምረቻዎች አምስቱ ምርቶቻቸውን ለውጭ ገበያ እያቀረቡ ነው። ማምረቻዎቹ እስከ 5000 ለሚደርሱ ሰዎች የስራ እድልም ፈጥረዋል። ማርታ ዘሪሁን በኢንዱስትሪ ፓርኩ የተካሄደውን ጉብኝት ቃኝተዋለች፣ እንደሚከተለው ይቀርባል።
አዲስ አበባን ጨምሮ በስምንት የኢትዮጵያ ከተሞች በማምረቻ ኢንዱስትሪ ዘርፍ ለሚሰማሩ ባለሀብቶች አስፈላጊ መሰረተ ልማቶችና የማምረቻ ቦታዎች የተሟሉላቸው የኢንዱስትሪ ፓርኮች እየተገነቡ ነው። እነዚህ ፓርኮች እስከሚቀጥሉት 2 ዓመታት ወደ ሙሉ የማምረት ሂደት እንደሚገቡም ይጠበቃል። በአዲስ አበባ ከተገነቡ አራት የኢንዱስትሪ ፓርኮች አንዱ በሆነው የቦሌ ለሚ አንድ ኢንዱስትሪ ፓርክ ደግሞ ከተገነቡት 20 ማምረቻዎች ውስጥ አምስቱ ማምረትና ምርቶቻቸውን ለገበያ ማቅረብ ጀምረዋል። ጆርጅ ሹ ኢትዮጵያ የታይዋንና ቻይና ኩባንያ ሲሆን በፓርኩ ካለፈው ዓመት ጀምሮ ጫማ ማምረትና ወደ ውጭ መላክ ተጀምሯል።
ካለፈው ዓመት ሚያዝያ ጀምሮ የወንድና የሴት ጫማዎችን ማምረት ጀምረናል። ወደ ቻይና፣ ጃፓንና አሜሪካም ምርቶቻችንን እየላክን ነው።
በሚኒስትር ዴኤታ ማዕረግ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሲሳይ ገመቹ እንደሚሉትም የፓርኮቹ ልማት ኢትዮጵያን በቀላል የማምረቻ ዘርፍ ከአፍሪካ ቀዳሚ ለማድረግ አስተዋጽኦ የላቀ ነው።
ኢትዮጵያ በ2025 እንደ ፈረንጆች አቆጣጠር ወይም በእኛ በ2017 በአፍሪካ በ light manufacturing አንደኛ እንድትሆን ወይም ያንን እቅድ የሚያሳካ በዋናነት የኢንዱስትሪ ፓርክ ልማት ነው። የኢንዱስትሪ ፓርክ በመንግስት ይለማል፣ በዚህ ኮርፖሬሽን፣ በግል ባለሀብቶችም፣ በግል ባለሀብቶችና በመንግስት ወይም በግል ባለሀብቶችና በኮርፖሬሽኑ ሊለማ ነው የሚችለው።
የቦሌ ለሚ አንድ አምስቱ ማምረቻዎች በውጭ ሀገር ባለሀብቶች የሚተዳደሩ ሲሆን 90% ምርቶቻቸውን ለውጭ ቀሪውን ደግሞ ለሀገር ውስጥ ገበያ ያቀርባሉ። እስከ 5000 ለሚደርሱ ሰዎችም የስራ እድል ፈጥረዋል። የቦሌ ለሚ አንድ የኢንዱስትሪ ፓርክ በ2.5 ሚሊዮን ብር ወጪ የተገነባ ሲሆን ሁሉም ፋብሪካዎች ስራ ሲጀምሩ ከ25 ሺህ እስከ 30 ሺህ ለሚደርሱ ሰዎች የስራ እድል እንደሚፈጥሩ ይጠበቃል።
ከቅርብ ዓመታት ወዲህ ተግባራዊ የሆነው የድረገጽ ግብይት አገልግሎት የንግድ ስራቸውን እያቀላጠፈላቸው መሆኑን ነጋዴዎች እየገለጹ ነው። አገልግሎቱ የተአማኒነት ጥያቄ የሚነሳበት ቢሆንም ደንበኞችና የአገልግሎት አቅራቢዎች ግን አስተማማኝነቱን ነው የሚገልጹት። ጌታቸው ባልቻ ዝርዝር አለው።
አሁን በዓለማችን ገበያ ሳይወጡ በእጅ ስልኮ አለያም በኮምፒውተሮ የፈለጉትን ቁስ መግዛት የሚያስችሉ ስልቶች ተዘርግተዋል። በሰፊውም ጥቅም እየሰጡ ነው። በኢትዮጵያም ይህ አይነቱ የድረገጽ ግብይት ካለፉት 4 ዓመታት ወዲህ ተጀምሯል። ምንም እንኳ በስፋት ባይሆንም ቀድመው የግብይት ስልቱን የተቀላቀሉ ሸማቾችም ከብዙ አንጻር ሲታይ ጠቃሚና ሊበረታታ የሚገባው ነው ይላሉ።
በበፊቱ አካሄድ ቢሆን በየሱቁ እየዞርክ እንትን ትላለህ፣ ትዋከባለህ። የዋጋ fixed price የለም በእኛ ሀገር አካሄድና እዛ ላይ ግን አንደኛ ገንዘቡ የመሸጫ ዋጋ ሁሉም disclose ያደርጋል፣ ይገልጻል። Then አንተ መርጠህ እንትን ትላለህ። Variety እቃዎችን ለማግኘት፣ እቃ ለማግኘት ይጠቅምሃል። ሁለተኛ ደግሞ time ን ለማዳን ይጠቅምሃል።
ለምሳሌ መኪና ለመግዛት ሌላ ቦታ ሄደህ መርጠህ አማርጠህ ቤቶች ቀያይረህ ብዙ ደክመህ ነው፣ almost ከጊዜም financially ም ብዙ ነገር spend አድርገህ ነው ያን ነገር የምትገበያየው። ይሄኛው ግን just ቀጥታ አንደኛ ከባለቤቱ ጋር ነው የምትገናኘው።
ገንዘብም አንደኛ ኮሚሽንም አንዳንድ ነገሮችንም ይቆጥብልሃል።
በዚህ የግብይት ስልት ተጠቅሞ ምርቶችን እየሸጠ ያለው ሹሚ ሸዋረጋም በአንድ ጊዜ ብዙ ደንበኞችን እንድደርስ በማድረግ የገበያ አድማሴን አስፍቶልኛል ነው የሚለው።
ይሄ እንዳለ ሆኖ፣ ሱቁ እንዳለ ሆኖ website ላይ እቃ ይስተዋወቅልኛል። እቃ ሲተዋወቅልኝ ብዙ ሰዎች ያዩታል። በጣም ብዙ ሰዎች ማለት ነው። አሁን ላይ ወደ 500 ምናምን ሺህ ብር ህዝቦች ያዩታል። እና እነዛ ህዝቦች ደግሞ order ያደርጋል፣ ያዛሉ ማለት ነው። እቃ ሱቅም ታስተዋውቃለህ፣ እቃም ትሸጣለህ፣ ተጨማሪም ገቢ እያረክ ነው ማለት ነው።
አራት የሚሆኑ የድረገጽ የግብይት መረቦችን መስርቶ ልብስ፣ ቤትና መኪናን ጨምሮ የተለያዩ ቁሶችን ማገበያየት የሚያስችል አገልግሎትን ካስተዋወቁ ስራ ፈጣሪዎች አንዱ ነው አርአያ ላቀው። ድረገጹን አሁን በቀን 60 ሺህ ሰዎች ይመለከቱታል። ባለፉት 4 ዓመታትም ከ22 ሚሊዮን በላይ ጊዜ ተጎብኝቷል። እሱ እንደሚለው አገልግሎቱ ለአጠቃቀም ቀላል፣ ግን ደግሞ የተደራሽነት አድማሱ ሰፊ ነው።
እቃውን መሸጥ የፈለገ ሰው ፎቶ ያነሳል። መጀመሪያ የሚሸጠውን እቃ ፎቶ ያነሳል። ፎቶ ካነሳ በኋላ ድረገጻችን ላይ ይመጣና ስለ እቃው ያለውን ሙሉ መረጃ፣ ዋጋውን፣ ስልክ ቁጥሩን፣ አድራሻውን እና የእቃውን ፎቶ ያስገባና ይለጥፋል ማለት ነው። ከመላው ዓለም ነው የሚጎበኘው። ለምሳሌ ከውጭ ነው ገና ወደ ኢትዮጵያ መምጣት ያሰበ ሰው ቤት መከራየት ሊፈልግ ይችላል። እዛ ላይ ይገባና ካሉት ቤቶቹ ላይ ይመርጥና directly email address ኡ ይኖራል፣ የሰውየው ስልክ ቁጥሩ ይኖራል። Directly contact ያደርገዋል ማለት ነው።
የድረገጽ ግብይት በሀገሪቱ ገና በጅምር ላይ እንደመሆኑ ተአማኒነቱ ላይ ስጋት የሚገባቸው አሉ። የአገልግሎቱ አቅራቢዎችና ተጠቃሚዎች ግን አስተማማኝ ስለመሆኑ ይናገራሉ።
ተአማኒነቱ ምንድን ነው? እቃውን order ታደርጋለህ። እነሱ እቃውን ይዞ ከመጡ በኋላ ነው ገንዘቡ የምትከፍላቸው። እቃውን ታየዋለህ። ማየውን ከሆነ damage ቢሆን የተበላሸ ቢሆን ትመልሳለህ። እነሱም አያስገድዱም።
መሸጥ ትችላለህ ማለት control አናደርገውም ማለት አይደለም። መጥፎ እቃ የምትሸጥ ከሆነ፣ ማይታመን ከሆነ፣ ከዚህ በፊት ለሸጥካቸው እቃዎች ደግሞ ጥሩ ካልሆኑና ችግር እንዳለባቸው ያለን information ካለ እናስወጣሃለን ከ website ኡ ላይ።
ተመልካቾች፣ የምሽቱ የቢዝነስ